በአሁኑ ወቅት በአዲስ አበባ 5123 ኪሎ ሜትር የመንገድ ሽፋን እንዳለ የከተማዋ መንገዶች ባለስልጣን መረጃ ያመላክታል። በከተማዋ ከተሽከርካሪ ቁጥር ማደግ ጋር ተያይዞ የትራንስፖርት ፍሰቱ መጨናነቅ ይስተዋልበታል። ይህንን ለመፍታት ለመንገዶቹ ጥገና ማድረግ ቁልፍ ጉዳይ መሆኑም ይነሳል። ለአዲስ አበባ ከተማ መንገዶች ጥገና ማሽነሪዎችን ለመግዛት የሚውል የ360 ሚሊዮን ብር ድጋፍ ከጃፓን መንግስት የተገኘ ሲሆን፣ የከተማዋ መንገዶች ባለስልጣንና የጃፓኑ ፊውቸር በድ ኢንተርናሽናል ሊሚትድ የድጋፍ ስምምነቱን በበይነ መረብ አካሂደዋል። የኢትዮጵያና የጃፓን ወዳጅነት 90 ዓመታትን እንዳስቆጠረ የተናገሩት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ሁለቱ ሀገራት በኢኮኖሚ፣ ፖለቲካና ማህበራዊ ዘርፎች ጠንካራ ትብብር እንዳላቸው ተናግረዋል። የተደረገው ድጋፍም የአዲስ አበባ መንገድ በጥራት አገልግሎት መስጠት እንዲችል የሚረዳ መሆኑን ከንቲባዋ ገልጸዋል።
ይሄ ድጋፍ የአዲስ አበባን መንገድ አገልግሎት በሚገባ በጥራት መስጠት እንድንችል ትልቅ አስተዋጽኦ ሊያደርግ የሚችል ድጋፍ ነው። ይሄ ድጋፍ ወደፊትም ቢሆን ተጠናክሮ እንደሚቀጥል፣ ትብብራችን ተጠናክሮ እንደሚቀጥል፣ ወዳጅነታችን እንደሚጠናከር ትልቅ እምነት አለን።
የመንገድ መሰረተ ልማት የሰዎችን ግንኙነት የሚያጠናክርና ለኢኮኖሚ እድገት የጎላ ጠቀሜታ እንዳለው በኢትዮጵያ የጃፓን አምባሳደር ታካኮ ኢቶ ገልጸዋል።
We are very happy to have the new equipment for the road maintenance.
በአዲስ አበባ መንገዶች ባለስልጣን ለሚካሄደው የመንገድ ጥገና የሚውሉ ማሽኖች ግዢ ድጋፍ በማድረጋችን ደስተኞች ነን። አዳዲስ መንገዶች እንዲገነቡም ሆነ ጥገና እንዲደረግ ድጋፍ ሲደረግ ሰዎች እንዲገናኙ፣ የሸቀጦችና የሀሳብ ልውውጥ እንዲኖር ማድረግ ይቻላል።
የጃፓን መንግስት ያደረገው የገንዘብ ድጋፍ የአዲስ አበባን መንገድ ጥገና 25% የሚያሳድግ መሆኑን ደግሞ የአዲስ አበባ ከተማ የመንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሞገስ ጥበቡ ተናግረዋል።
በጃፓን መንግስት እርዳታ የአዲስ አበባ ከተማን የጥገና አቅም በ25% የሚያሳድግ የ81 ማሽነሪዎች የግዢ ስምምነት ነው የተከናወነው። እንግዲህ ይሄ አጠቃላይ ስምምነቱ 360 ሚሊዮን ብር የሚያወጣው ስምምነት በአንድ ዓመት ውስጥ ሙሉ ለሙሉ equipment ኦቹ አዲስ አበባ ውስጥ ይገባሉ በሚል ነው የውለታ ስምምነት የሚገልጸው።
በከተማዋ ለሚገኙ መንገዶች በቂ የሆነ እንክብካቤና ወቅቱን የጠበቀ ጥገና እንደሚያስፈልጋቸውም ተጠቁመዋል።